ሰላም፣ እንዴት ቆያችሁኝ? ዘማሪ ሄኖክ እባላለሁ። ለማታውቁኝ ሰዎች ከክናንያ Music Ministry ነው ይሄ ቪዲዮ እየተላለፈ የሚቀርብላችሁ። ያው እንደምታውቁት በ vocal exercise ላይ ተከታታይ ትምህርቶችን እያስተማርኩ እገኛለሁ። ዛሬ ደግሞ በጣም ቆንጆ በሆነ አዲስ ቪዲዮ ተመልሼ መጥቻለሁ። ምናልባት ከዚህ በኋላም ያሉትን ቪዲዮዎች ተመልሳችሁ ወደ ኋላ ብታዩቸው አዲስ ለሆናችሁ ሰዎች በጣም ትጠቀሙባቸዋላችሁ ብዬ ተስፋ አረጋለሁ። ዛሬ ደግሞ በጣም ቆንጆ በሆነ riff exercise፣ ከዚህ በፊት አንድ የ riff exercise አሰርቻችሁ ነበረ። ዛሬ ደግሞ በተለየ ቆንጆ የ riff exercise ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe እንድታደርጉ በትህትና ጠይቃችኋለሁ። ቤተሰብ የሆናችሁም ሰዎች ደግሞ ይህን ቪዲዮ like በማድረግ እንድትጀምሩ ይህንንም በትህትና ጠይቃችኋለሁ። ቆንጆ exercise ነው። እስከ መጨረሻ ድረስ ከቆያችሁ በጣም ጥሩ ነገር እንደምታተርፉ አልጠራጠርም። አብራችን ቆዩ። በፍጥነት key ዎችን በጉሮሯችን እያንዳንዱን key መንካት ስለሆነ በጣም ጉሮሯችን ለእያንዳንዱ key ዎች በጣም sensitive እና እያንዳንዱ key ዎች ለመንካት በጣም ያለው የጉሮሯችን ችሎታ በደንብ እያደገ የሚሄድበት፣ የድምጻችንን ቅልጥፍና vocal agility ማለት ነው። እሱን ከጊዜ ወደ ጊዜ በጣም የሚያሻሽልበት፣ አንዳንድ ጊዜ ብዙ ዘማሪዎች ላይ ባይስተዋልም በከፊል የሚታዩ ችግሮች ምንድን ናቸው? ጉሮሯችን የተወሰኑ key ዎችን በመደዳ አንድ ላይ ጨፍልቆ የመረዳት ችግር ማለት ነው። ለምሳሌ ከሆነ የሆነ key አድርጎ አንድ key አድርጎ የመረዳት ችግር። ስለዚህ የጉሮሯችንን ቅልጥፍና እያንዳንዱ key ዎች የሚነካበትን perfect የሆነ መንገድ ይሄ በጣም የሚያስተካክል የ vocal agility እና የ runs exercise ነው። ስለዚህ አብራችሁኝ ከቆያችሁ በጣም ቆንጆ exercise ስለሆነ ይሄንን አብረን እንሰራለን ማለት ነው። ላሳያችሁ easily በመጀመሪያ እንዴት እንደሚሰራ ላሳያችሁና ከዛ በኋላ አብረን መቀጠል እንችላለን። ከ A ላይ ነው የሚነሳው። ምናልባት ይህን exercise መስራት የምትፈልጉ ሰዎች ካላችሁ key ፈልጉት። -6 ላይ ነው ያለው። ስለዚህ እንዴት ነው የሚሆነው? ሂ ብለን እንጀምር። ሂ ሂ እያንዳንዷን key ማለት ሂ ሂ ሂ ስሙት። ስለዚህ አብረን ስንለው እንዴት ነው የሚሆነው ማለት ነው? እስቲ አብረን እንበለው። Nice፣ አሪፍ። ስለዚህ ይህንን exercise አሁን ቀስ እያለን ያለው ነገር ግን vocal agility ስለሆነ exercise ኡ ቅልጥፍናውን በደንብ እንዲያሻሽልልን ስለሆነ የ runs exercise ኦች አላማቸው ብዙ ጊዜ vocal agility ን የድምጽ ቅልጥፍናን በደንብ ማሳደግ ስለሆነ ፈጠን አድርገን እንሰራዋለን ማለት ነው ይህንን exercise። ስለዚህ እንዴት አያችሁት? ስለዚህ እንዴት እናደርገዋለን ማለት ነው። አሁን rhythm ከፍቻለሁ ማለት ነው። ስለዚህ ከዚህ ጋር ነው አብረን የምንሰራው ማለት ነው። ከዚህ ጋር አብረን እንሰራለን ማለት ነው። አያችሁት እንዴት ይሆናል? እስቲ እንበል። ስለዚህ ይሄንን exercise ነው አብረን ደጋግመን የምንሰራው ማለት። ስለዚህ ደጋግመን ስንሰራው እንዴት ነው የምናደርገው? Key ዎቹን ከፍ እያደረግን ከፍ እያደረግን አሁን ካለበት ድምጽ ግማሽ ግማሽ ድምጽ ከፍ እያደረግን እስከምንችለው ድረስ ይሄንን exercise እንሰራለን ማለት ነው። ፍጥነቱን እናንተ እንደምትሰሩበት መንገድ ዝቅ ማድረግ ትችላላችሁ በደንብ እስከምትለምዱ ድረስ። ከዛ በኋላ ደግሞ አፍጥናችሁም ከዚህ በላይ በደንብ ፈጣን አድርጋችሁ መስራት ትችላላችሁ። ምክንያቱም ዞሮ ዞሮ ጉሮሯችን በደንብ ቅልጥፍ ብሎ key ዎችን በደንብ እንዲነካ ነው የዚህ exercise አላማው ማለት ነው። ስለዚህ አብረን እንሰራለን ማለት ነው። ከዚህ እንጀምር። ከዛ በኋላ እየጨመርነው ድምፁን እንሄዳለን ማለት ነው። እስቲ እናንተ ደግሞ nice፣ ግማሽ እናቅጥን። እንድገመው። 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 ደገም። እሺ።
እሺ፣ እዚህ ጋር ስለዚህ ይህንን exercise ደጋግመን ብንሰራው በጣም ቆንጆ key ዎችን በትክክል perfectly እንድንረዳ የሚያደርገን የ exercise አይነት ስለሆነ ይህን exercise እንድትሰሩ አበረታታችኋለሁ። ወደ normal ኡ መጀመሪያ ወደ ተነሳንበት key ተመለስን። አንድ ነገር ላሳያችሁ ስለምፈልግ አሁን ለምሳሌ ቅድም ያልኩት ነው አይደለ? አይደለ? ለምሳሌ ከዚህ በላይ ብናፈጥነውስ ማለት ነው ማለት ነው። በትክክል መንካት አለበት። ስለዚህ እነዚህ exercise ኦች እንዳልኳችሁ የድምጻችንን ቅልጥፍና ወይም key ዎች ላይ ያላቸውን perfection በደንብ እያሳደገ እያንዳንዱን key ዎች በጉሮሯችን በአግባቡ መነካት ባለበት በእያንዳንዱ key ዎችን ተመርኩዞ በደንብ key ዎቹን perfectly እየነካ እንዲሄድ በጣም ለጉሮሯችን በደንብ የድምጻችንን ሁኔታ የሚያሻሽል የ exercise አይነት ስለሆነ ይህን exercise ደጋግማችሁ ብትሰሩት በደንብ ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። አብራችሁን ስለቆያችሁ ስለተማራችሁም በጣም thank you አመሰግናችኋለሁ። አዲስ የሆናችሁ ሰዎች እዚህ ድረስ መጥታችሁ ይህንን ቪዲዮ subscribe ካላረጋችሁ አሁን please አርጉ። አዎ አሁን አርጉ። ለሌሎች ሰዎች ደግሞ ይህንን ቪዲዮ share እንድታደርጓቸው በትህትና ጠይቃችኋለሁኝ። Thank you so much። Next time በሌላ ቪዲዮ ተመልሰን የምንገናኝ ይሆናል። አመሰግናለሁ። ተባረኩ።